እንኳን አደረሳችሁ። እግዚአብሔር የተመሰገነ ይሁን። ዛሬ በጣም ቆንጆ ቆንጆ የልጆች ድምፅ እየሰማን ነው። በጣም የምንፈልገውን ድምፅ። እግዚአብሔር ይባረክ። እስቲ ለልጆች አጨብጭቡላቸው። እግዚአብሔር ይመስገን። እስቲ ልጆችን እንወዳቸዋለን አይደል? እስቲ እንደምንወዳቸው እንደገና አጨብጭቡላቸው። አሁን እንትኑ target ኡ ዋናው መልእክቱ ሲቀርብ እነሱን ታሳቢ ባደረገ መንገድ በጣም አጭር ደቂቃ post card ያልደረሳችሁ አለ? ሰጣችሁ? ሁሉም ሰው ደርሶታል? እስቲ ደረሳችሁ ከፍ አድርጉት። እግዚአብሔር ይባርካችሁ። እኔ እዚህ ላይ ባለው በረከት ነው የምባርከው። እዚህ ላይ ያለውንም ቃል ነው አጭር ደቂቃ በጣም በጣም በአጭር ደቂቃ share ማደርጋችሁ። አንደኛ ነገሥት ምዕራፍ 2 ላይ ቁጥር 3 ላይ ያለውን ቃል ነው እኔ በበረከት እዚህ ያስቀመጥኩት። ይሄንን በረከት ወይም ይሄንን መልእክት ይሄንን ምክር የሚመክረው ሰው በጣም ወሳኝ ነው ለሕይወታችን። በጣም በጣም ወሳኝ ነው። በጣም ወሳኝ ነው። ከትንሽ ከትቢያ እግዚአብሔር ያነሳው፣ የእስራኤል ንጉሥ የተደረገ፣ እንደኛ ከስርቻ እግዚአብሔር ያወጣው፣ እግዚአብሔር በአብሮነቱ የባረከው፣ አብሮት የሆነው፣ ያገዘው፣ ያገለገለው፣ እግዚአብሔር ውርደቱን በክብር የቀየረለት የንጉሥ ዳዊት በረከት ነው። ንጉሥ ዳዊት ይሄንን ቃል የሚያወጣው መሞቻው ሰዓት ላይ ነው። ከዚህ በኋላ ብዙ አይናገርም ዳዊት። የዳዊት ንግግር የለም ከዚህ በኋላ። የመጨረሻ መኝታው ላይ አልጋው ላይ ሆኖ ወደ ሞት ሊሄድ ሲል፣ ወደ ጉድጓድ ከመግባቱ በፊት ዳዊት እንግዲህ ታውቃላችሁ፣ በእስራኤል ላይ እንግዲህ የእስራኤል ቱንቢ ተደርጎ የተቀመጠው ንጉሥ፣ እግዚአብሔር የባረከው ንጉሥ፣ እንደ ልቤ የተባለው ንጉሥ፣ እግዚአብሔር ድል የሰጠው ንጉሥ፣ አንበሳ የገደለ፣ ድብ የገደለ፣ ጎልያድን የጣለ፣ 100 ሸለፈት ምናምን ጥሎሽ በከረጢት ይዞ የሚመጣ፣ እግዚአብሔር በአብሮነቱ የባረከው፣ በማስተዋል የባረከው፣ ሲወጣ ሲገባ በሚያስገርም እግዚአብሔር ጥበቃ ውስጥ የነበረው ዳዊት፣ ከአንድም ሁለት ሶስቴ በጦር የተሳተ፣ እግዚአብሔር ጦር እያጣመመለት እንዳይወጋ የሚከላከልለት ዳዊት፣ የጠላቶቹን ደንደስ አሳልፎ የሰጠው ዳዊት መጨረሻ ሰዓት ላይ በብዙ ውድቀት፣ በብዙ ሐዘን፣ በብዙ ልብ ስብራት፣ በብዙ ለቅሶ ውስጥ ካለፈ በኋላ እነዛን ሁሉ ዘመኖቹን እግዚአብሔር አሳልፎለት፣ እሁድ የነበራችሁ ተናግሬያለሁ። ሸለቆ ውስጥ እንዳይወድቅ፣ እንዳይሞት፣ ተራ አሟሟት ደሙ ፈሶ እንዳይሞት እግዚአብሔር ከልሎ አልጋ ላይ አምጥቶት እንዲሞት እድል በሰጠው ጊዜ የመጨረሻ ንግግሩ ቀስ ብሎ ሰለሞንን ጠራውና፣ አስተውሉ፣ በጣም ደክሟል ዳዊት። እንድታሞቀው ሱናማጢስን አምጥተው ሰጥተውት አያውቃትም ነበር ይላል። አንድ ቆንጆ ልጃገረድ ሴት አጠገቡ ተኝታ፣ ያ ጀግና ከምንጣፍ ተነስቶ የሰው ሚስት የሚያመጣው ሰውዬ ቆንጆ ልጃገረድ ተኝታ ማየት እስከሚሳነው ድረስ የማይነካ ሰው ሆኖ፣ አይገርማችሁም? ይሄም ዘመን ይመጣል። ዛሬ በጣም የምትሯሯጡ፣ ሌሊት አልበቃ ያላችሁ፣ ቀን አልበቃ ያላችሁ ትደክማላችሁ። አይቀርላችሁ፣ መድከማችሁ አይቀርም። ዳዊት ደከመ። ያ ሁሉ ሚስት አስቀምጦ የሰው ሚስት የሚያመጣው ዳዊት ደከመ። ቆንጆ አጠገቡ ተኝታ አያያትም። አይገርምህም? ይሄ ጊዜ ይመጣል። እነዛ ሆኖበት የመጨረሻ ድካም ላይ ሆኖ ቆንጆ አጠገቡ ተኝቶ ማየት የማይችልበት ደክሞ በነበረ ጊዜ እንደምንም ተንቀጥቅጦ ያወጣው ድምፅ አንድ ነው። ሰለሞንን ጠርቶ እንዴት ወንጭፍ እንደሚወረወር ተማር አይደለም ያለው። ጎልያድን የጣለበትን አጣጣል system ኡን እንዴት መማር እንዳለበት አልነገረውም። እንዴት ጦር እንደሚሰበቅ አልነገረውም። እንዴት ሰራዊት እንደሚመታ፣ እንዴት ሸለፈት እንደሚቆረጥ አልነገረውም። እንዴት ሴት እንደሚደፈር አልነገረውም። ዳዊት የእስራኤል መብራት፣ እግዚአብሔር ያነገሰው፣ የሕይወቱ ምዕራፎች ብዙ የሆኑ፣ ብዙ የተማረ፣ እግዚአብሔር ያሰለጠነው ሰው የመጨረሻ ቀን ላይ ምንድን ነው የምታስተላልፈው ብትለው ሰለሞንን በለሆሳስ ጠርቶ እየተንቀጠቀጠ ያወጣው ድምፅ ነው ይሄ። ያወጣው ድምፅ ነው ይሄ። እስራኤል ላይ ንጉሥ ለመሆን እንዴት አይነት የተንኮል ፖለቲካ መስራት እንዳለበት አልነገረውም። እንዴት ሴራ እንደሚሰራ አልነገረውም። እንዴት ተንኮል እንደሚሰራ አልነገረውም። እንዴት ሰዎች እንደሚገደሉ አልነገረውም። እንዴት ጦር እንደሚሰብ፣ እንዴት ወንጭፍ እንዴት ማድረግ እንዳለበት አልነገረውም። Even እንዴት እንደሚዘመር አልነገረውም። ባለበገናው ዳዊት የነገረው እንደዚህ ብሎ ነው። ልጄ ሰለሞን ሆይ፣ እኔ የምድርን መንገድ ሄጄዋለሁ፣ ጨረስኩኝ፣ እድሜ አለቀ። አሁን ጉድጓድ ነው ከፊቴ ያለው። እኔ አንድ ምክር ልምከር ልጄ፣ ጦረኛም አይደለም የምትሆነው፣ ዘማሪም አይደለም የምትሆነው፣ የሆነ ነገርም አይደለም የምትሆነው፣ አሸናፊም አይደለም የምትሆነው፣ ንጉስም አይደለም የምትሆነው፣ ሰው ሁንልኝ አለው። ሰው ሁንልኝ፣ ሰው ሁንና ጨርስ። ሰው ሁን ልጄ ሰለሞን፣ በርታ፣ በርታና በርታና። ወታደር አይደለም፣ ሰራዊት አይደለም፣ ኃያል አይደለም፣ ንጉሥ አይደለም፣ አሸናፊ አይደለም፣ ባል አይደለም የምትሆነው፣ ሰው ሁን። እግዚአብሔር ሰው ይፈልጋል ወገኖች፣ ሰው ሁን። እኔ ምድርን መንገድ ጨረስኩኝ ጨረስኩኝ፣ ተልከስክሼም ተርመጥምጬም ጨረስኩኝ። በዚህ መልከስከስና መርመጥመጥ እግዚአብሔር እንደ ልቤ ብሎኝ የሄድኩበት መንገድ ያፈራልኝ ነገር እንደዚህ ነው፣ እንደዚህ ነው። አካባቢ የወለድኳቸው ልጆች አውሬ ሆነዋል፣ አውሬ ሆነዋል። እህትና ሚስት የማይለዩ ሆነዋል። ወንድማማቾች የሚገዳደሉ ሆነዋል። ልጄ ሰለሞን፣ ልጄ ሰለሞን ሰው ሁን። እኔ የምባርካችሁ ሰው እንድትሆኑ ነው። ፓስተር እንድትሆኑ አይደለም። ነብይ እንድትሆኑ አይደለም። ባለጠጋ እንድትሆኑ አይደለም። ባለጠጋ እንድትሆኑ አይደለም። ኢትዮጵያ አሁን ሀብታም አይደለም የሚያስፈልጋት ወገኖቼ። አሁን ኢትዮጵያ የሚያስፈልጋት ነብይ አይደለም፣ ፓስተር አይደለም፣ ሰው ነው የሚያስፈልጋት። የሰው ያለ እያለች እያለቀሰች ነው። ምድሪቱ እንደ ውሃ ደም እየጠባች ነው ያለችው። ምን አጥታ መሰላችሁ? ምን አጥታ መሰላችሁ? ገንዘብ እኮ አጥታ አይደለም፣ ሀብት አጥታ አይደለም። በዚህ አይነት መከራ ውስጥ የወደቀችው የሰው ያለ እያለች ነው። አምላኬ ሰው ያርጋችሁ። እኔ ምርቃቴ ዛሬ ማታ እናንተ ሰው ሆናችሁ ለምድራችሁ ሰው ያርጋችሁ። የሚቀጥለው ዘመን ትጠረምሳለህ፣ ትበራለህ፣ ትከንፋለህ አልልም። ሰው ሁን፣ ሰው ሁንለት ለእግዚአብሔር። ጴንጤም አይደለም የምትሆነው፣ ሰው ክርስቲያን ሁኑ፣ ሰው ሁኑለት፣ ሰው ሁኑ። ሰው ስትሆኑ እህትና ሚስት ትለያላችሁ። ሰው ስትሆኑ ማድረግ ያለባችሁን ነገር ማድረግ ባለባችሁ ጊዜ ታደርጋላችሁ። ሰው ስትሆኑ የወለዳችኋቸውን ልጆች ታያላችሁ። ምን መስጠት እንዳለባችሁ ታውቃላችሁ። ሰው ስትሆኑ ዳዊት ወደ ልቡ ተመልሶ ሰው የሆነበት ሰዓት ነው። ሰው የሆነው ግን፣ ሙሉ ሰው የሆነው ግን አልጋ ላይ ጉድጓድ ሊገባ ሲል ነቃ። ጉድጓድ ሊገባ ሲል ነቃና ምን መሆን እንዳለበት ልጁን ነገረው። ዳዊት ዘማሪ ሆኗል፣ ጦረኛ ሆኗል፣ ንጉሥ ሆኗል፣ ባለጠጋ ሆኗል፣ ሀብታም ሆኗል፣ ባለብዙ ሚስት ሆኗል፣ ዱርዬ ሆኗል፣ ዝቅታ ውስጥ ገብቷል፣ ከፍታ ውስጥ ገብቷል። መጨረሻ እስቲ አይ መጨረሻ ቃል ሲባል ሰው ሁኑ ይላል። ሰው ሁኑ። አገሬ ሰው ትፈልጋለች። ቤተ ክርስቲያን ሰው ትፈልጋለች። እግዚአብሔር ሰው ያርጋችሁ። ይሄ ምርቃት ያገኛችሁ። ሰው ሁኑ። ምንድን ነው የምትለን ፓስተር ቸር? እኔ ምርቃቴ ሰው ሁኑ፣ ሰው ሁኑ። አሁን ከተማው የምን እጥረት አለበት መሰለ? የፍራንክ አይደለም፣ አይደለም። የመሳሪያ እጥረት የለብንም እንዳይመስላችሁ። የተኩስ እጥረት የለብንም። የነፍሰ ገዳይ እጥረት የለብንም። የስድ እጥረት የለብንም። ያበዱ ሰዎች እጥረት የለብንም። ልጆች እየወለዱ የሚበትኑ ሰዎች እጥረት የለብንም። ሰዎች የሚገሉ ሰዎች እጥረት የሚያርዱ ሰዎች እጥረት የለብንም። ስድ ሰዎች እጥረት የለባትም። ሀገሪቱም ቤተክርስቲያንም የባለጌ፣ የዘራፊ፣ የወንበዴ እጥረት የለባትም። Brother፣ እግዚአብሔር ዛሬ ማታ በዚህ ቦታ ላይ ያላችሁ፣ እዛም ያላችሁ፣ የትም ሆናችሁ የምትሰሙ ሰዎች አምላኬ ሰው ያርጋችሁ። ለቤታችሁ ሰው ያርጋችሁ። በጣም ብዙ ሰው ለቤቱ ሰው አይደለም፣ ሰው አይደለም። ሰው ስትሆን ምንድነው መሰለህ የምታደርገው? ሚስትህን እንደ ሰው ታያለህ። ሚስትህን እንደ ሰው ትጠብቃለህ፣ ልጆችህን ትጠብቃለህ፣ ኃላፊነትን ትጠብቃለህ፣ ትወጣለህ። ወደ ጉድጓድ ከመግባት በፊት መጨረሻ ላይ እንዳትነቃ፣ እንዳትነቃ። የሚሰጠው ለልጅ ቀልብ ነው፣ ቀልብ ነው። ከቤታችሁ ሰው እንዲወጣ ሰው ሁኑ። ከቤተ ክርስቲያን ሰው እንዲወጣ ሰው እንሁን። ሀገራችን የተራበችው የተጠማችው ሰው። ይሄ የሞላውስ እግዚአብሔር አይፈልገውም ወይ ብትለኝ፣ በእስራኤል ላይ ንጉሥ ሊደረግ ሰው ሲፈለግ ሰባቱም ፋቲክ ለብሰው ትልልቅ ትከሻቸው ሰፋፊ ሰዎች ቆመዋል። ይሄ የለም እዚህ ውስጥ አለ እግዚአብሔር። የለም፣ አሁን ለዚህ ለሀገር የሚሆን የለም። ጫካ ውስጥ አለኝ ትንሽ ልጅ ብሎ የተጠራ ነው ዳዊት። ሰው ሆኖ አግኝቶት ነበር። እዛ መንገድ ላይ ተተረማመሰበትና መጨረሻ ላይ እሱን ነው ያነሳ። ሰው የለም፣ ሁሉንም እግዚአብሔር ንቆ ንቄዋለሁ አለ። እግዚአብሔር ንቆታል። ሌላ የለም አለ። ሌላ የለም ሰው የሚሆን፣ ለእስራኤል መብራት የሚሆን፣ ተግዳሮት የሚያርቅ። የእግዚአብሔር ድምፅ ይሄ ነው ወገኖቼ፣ ሌላ የለም። የቤተ ክርስቲያን ድምፅ ያለው የእግዚአብሔር ድምፅ ይዞ የሚወጣ፣ ለትውልድ መድኃኒት የሚሆን፣ መስዋዕት የሚሆን፣ ትከሻውን አስፍቶ ዘንጦ ወጥቶ ትልልቅ ፋቲክ ለብሶ ለመታየት ሳይሆን አገር ለማዳን በእግዚአብሔር የሚወራረድ ስሙን የሚሸከም ሌላ የለህም አለው ሳሙኤል ዘይቱን ይዞ። ሌላ የለም አለው። ሌላ ጫካ ውስጥ አለ አለ። አምጣው ቶሎ፣ አንራፍቅም፣ ቶሎ አፍጥና አምጣው። ልክ ሲያዩ ይሄ ነው አለው እግዚአብሔር። እኔ የምመርቃችሁ ይሄ ነው ይበላችሁ።
ይሄ ነው። እቺ ናት፣ እቺ ናት፣ በቃ እቺ ናት የምትሰራልኝ ስራዬ። እግዚአብሔር አምላኬ እንደዚህ ያርጋችሁ። ምርቃቴ ይሄ ነው። እህቶች፣ ሰው የምትሆኑበት ዘመን ይሁንላችሁ። ሰው፣ እኔ ሴት ነኝ ምናምን አትበሉ። ሰው ሁኑ። ሰው ስትሆኑ የእግዚአብሔር ቀልብ በእናንተ ላይ፣ የእግዚአብሔር ልብ እናንተ ላይ ያርፋል። እናንተ ላይ እግዚአብሔር ስራውን ይሰራል። ወንድሞች፣ ሰው ሁኑ። ሰው ስትሆኑ እግዚአብሔር በእናንተ ዓላማውን ይፈጽማል። የወደቀ ያነሳል፣ የታመመ ይፈውሳል፣ ያለቀሰን እንባ ያብሳል። ሰው ያርጋችሁ። ምርቃቴ ይሄ ነው። አዲስ ሱሪ ለብሰን፣ አዲስ ቀሚስ ለብሰን፣ ቢጫ አደይ አበባ እየሰካን፣ አገር ልብስ ለብሰን፣ ቀጤማ ጎዝጉዘን፣ ድፎ ዳቦ እየቆረስን፣ ሁለት እግር ያለው እንስሳ ሆነን ዘመን አንቀበል። ሰው እንሁን። ሰው ስንሆን ኃላፊነት የሚሰማን እንሆናለን። ማድረግ የሚገባንን ነገር እናውቃለን። ልጄ ሰለሞን፣ እኔ የምድርን መንገድ ሄድኩ ጨርሻለሁ። በርታ፣ ሰው ሁን። እግዚአብሔር ሰው ያርጋችሁ። የእግዚአብሔር ልብ የሚያርፍባችሁ ሰዎች ሁኑ። ልጆች፣ እግዚአብሔር ሰው ያርጋችሁ። እግዚአብሔር ሰው ነው የሚፈልገው። ስለዚህ ዛሬ በመጀመሪያ ሕፃናትን እንባርካለን ከኔ ጋር፣ ከዛ እህቶችን እባርካለሁ፣ ከዛ ወንድሞችን እባርካለሁ። የምባርከው በዚህ በረከት ነው። አሜን። በቃ ከዚህ በኋላ ዝም ብሎ እህል እየጨረሰ እየጨረገደ መሄድ የሁለት እግር አውሬ አንሆንም። አይገርማችሁም? ይኮናል፣ ይኮናል። ከቤተ መንግስት አንድ ጊዜ ልቡን ሲወስድበት አውሬ ሆኖ ወጣ ይላል። 7 ዘመን ላዩ ላይ ያለፈበት ይላል። 7 ዘመን፣ 7 ዘመን ተቆጠረበት። ንጉሥ ናቡከደነጾር 7 ዓመት ጠል ላዩ ላይ እየወረደ 7 ዓመት እንደ አውሬ ኖረ ይላል። ሰው እኮ ነው፣ ቤተ መንግስት እኮ ነው የተጠራው እኮ፣ royal family እኮ ነው የተጠራው፣ ለንግስና እኮ ነው፣ አገር እንዲያስተዳድር ነው። ግን እንደ አውሬ 7 ዓመት፣ እግዚአብሔር ያሳያችሁ፣ 7 ዓመት አለፈበት። 7 ዓመት ካለፈበት በኋላ እግዚአብሔርን ልዑልን አሰብኩት አለ። ወደ አይምሮ ተመልሶ ከዛ ልቤን መለሰልኝ አለ። ከዛ ልዑልን አመሰገንኩት አለ። ከዛ ምን ይላል? መንግስቴን መለሰልኝ። እግዚአብሔር አምላክ ዛሬ ሰው ያርጋችሁ። ይኸውላችሁ ሰው ስትሆኑ 7 ዘመን አይደለም 7 ደቂቃ እንዲያልፍባችሁ አትፈቅዱ። ወደ ቀልባችሁ ተመለሱ፣ ተመለሱ፣ ተመለሱ። ተነጥቀናል። ሰውነታችንን ተነጥቀን፣ ሰውየው ሰውነቱን ተነጥቆ ነው 7 ዓመት ያለፈበት። ሰውነቱን ተነጥቆ፣ ንግስናውን ተነጥቆ 7 ዓመት ከአራዊት ጋር ኖረ። ወገኖቼ ዛሬ ምን ውስጥ ነው ያላችሁት? የከተማ ጫካ ውስጥ፣ የሰው ጫካ ውስጥ ትሆኑ ይሆን ያላችሁት? እግዚአብሔር አምላክ አይምሯችሁን ይመልስላችሁ፣ ልባችሁን ይመልስላችሁ። ስለዚህ ሴቶችም ወንዶችም ሕፃናትንም እግዚአብሔር ሰው ያርግ። ዛሬ የምንባርካቸው ልጆች ወደ ትምህርት ቤት ሰው እንልካለን። እስቲ አሜን በሉ። ሰዎች እንልካለን። ወደ መስሪያ ቤት ሰው እንልካለን። ወደ ተቋማት ሰው እንልካለን። በምድሪቱ ላይ ሰው እንልካለን። እኛም ሰው ሆነን ሰዎችን እናስነሳለን። እስቲ በደንብ አሜን በሉኝ። ስለዚህ ይሄንን በረከት ከኔ ጋር መባረክ የምትፈልጉ በሙሉ ልጆችን ወደዚህ ላኩልኝ። ሌሎቻችን እንቆማለን። ቶሎ ቶሎ ብለን 3 3 ደቂቃ ነው የምንወስደው፣ እንባርካለን። ኑልኝ፣ ጌታ ይባርካችሁ። እነዚህ ኃያላን፣ እነዚህ የነገ ሀገር ተረካቢዎች ናቸው። እነዚህ ናቸው ነገ መጋቢዎች። እነዚህ ናቸው ነገ መንግስት የሚመሩት። እነዚህ ናቸው የሚያክሟችሁ። እነዚህ ናቸው ጡረታ ሚኒስቴር ቁጭ ብለው አንተ መነጽር አድርገህ ተደፍተህ ስትመጣ ሂሳብ የሚሰጡ። ስለዚህ በደንብ አጨብጭብ ዛሬ እመን። እነዚህ ናቸው ጀነራሎች፣ እነዚህ ናቸው ኃያላኖች። እግዚአብሔር የተባረከ ይሁን። እጆቻችሁን ወደ እነሱ ዘርጉ። እናንተ ልጆቼ አሜን በሉና ውሰዱ። እሺ በረከት። እግዚአብሔር አምላኬ ከክፉ ይጠብቃችሁ። እናንተ አይምሮ ውስጥ ከማህፀን ከወጣችሁበት ጊዜ ጀምሮ የተዘራባችሁ ማንኛውም አይነት የአመፃ ዘር ሰው እንዳትሆኑ በቤተሰቦቻችሁ፣ በአካባቢያችሁ፣ በማህበረሰቡ እናንተ ውስጥ የተዘራ ዘር ዛሬ በጌታ በኢየሱስ ስም ይነቃቀል። አይምሯችሁ ተከፍቶ ይቅር። እግዚአብሔር ከሳሙኤል ጋር ነበር ተብሎ እንደተጻፈ አምላኬ በዘመናችሁ ሁሉ ከእናንተ ጋር ይሁንላችሁ፣ ድምፁን ያሰማችሁ። አምላኬ ሚስጥሩን ይንገራችሁ። አምላኬ ከእናንተ ጋር ይሁን። ከትንሹ ሳሙኤል ጋር እንደነበረ ከእናንተ ጋር ይሁን። ሳሙኤል አደገ ተብሎ እንደተጻፈ እግዚአብሔር ያሳድጋችሁ። እግዚአብሔር ይገለጥለት ነበር ተብሎ እንደተጻፈ እግዚአብሔር ይገለጥላችሁ። ከክፉ ነገር ይጠብቃችሁ። ስሙን በእናንተ ላይ ከፍ ያርግባችሁ። ለትውልድ መድኃኒት ያርጋችሁ። የመቅደስ ውርደት የምታስወግዱ ያርጋችሁ። ክብር የምታስመልሱ ያርጋችሁ። የምድራችሁን በረከት ያደርጋችሁ።
የቆማችሁበት፣ የወጣችሁበት፣ የገባችሁበት ሁሉ አምላኬ ከእናንተ ጋር ይሁን። በእናንተ መንገድ ላይ የተዘረጋ ወጥመድ በኢየሱስ ስም ይበጣጠስ። አራጃችሁ የተሰበረ ይሁን። ነፍሰ ገዳይ መንፈስ ከፊታችሁ የተመታ ይሁን። እንቅፋትና መሰናክል ከፊታችሁ ይነሳላችሁ። አይምሯችሁ ተከፍቶ ይቅር። ከክፉ ሁሉ አምላኬ ይጠብቃችሁ። በሄዳችሁበት ሁሉ ከእናንተ ጋር ይሁንላችሁ። በጣም እወዳችኋለሁ ልጆቼ። በቤቱ ዘመናችሁ ይለቅ። እግዚአብሔር ደስ የሚሰኝባችሁ ያርጋችሁ። ለወላጆቻችሁ በረከት ያርጋችሁ። ደስ ብሏችሁ በመኖር ተባረኩ። የታመማችሁ ብትኖሩ አምላኬ ከዚህ ቀን ጀምሮ በሽታችሁን ያንሳው። በጌታ በኢየሱስ ስም ባርኪያችኋለሁ። አሜን። ጌታ ይባርካችሁ። እወዳችኋለሁ። ተባረኩልኝ። ጌታ ይባረክ። ወንድሞች የእህቶች ጫንቃ ላይ እጃችሁን ጫኑ። ዛሬ በእኔ ትእዛዝ ጫኑ። ጫንቃቸው ላይ ጫኑ። አጠገባቸው ያሉት ወንድሞች እህቶች ጫንቃ ላይ እጃችሁን ጫኑ። እናንተ እህቶች እግዚአብሔር ያብዛችሁ። እናንተ እህቶች መጽሐፍ እንደሚናገር ጥበበኛ እግዚአብሔር ያርጋችሁ። ያቺ ጥበበኛ በምሳሌ መጽሐፍ ላይ እንዳለች መልካም ሚስት በዘመናችሁ ሁሉ እግዚአብሔር ጥበብን ያልብሳችሁ። ጥበበኛ ማለት ጥፍር ቀለም ተቀብታ ከተማ የምትዞር ሳትሆን hard worker ዋ፣ መብራቷ በሌሊት የማይጠፋው፣ በቤቷ የምትሰራ፣ የቤቷን ሰዎች አካሄድ በደህና የምትመለከት፣ በመውጣት በመግባቷ የተባረከች፣ ባሏ በሸንጎ የተከበረባት፣ ልጆቿ በመጨረሻ የሚያመሰግኗት፣ ክፉ የማያገኛት፣ በዘመኗ ሁሉ መልካም የምታደርግ፣ እድሜዋን ሁሉ መልካም የምትሰራዋን እሷ ላይ ያለው በረከት እናንተ ላይ ይምጣ። እናንተን ይሄ በረከት ያገኛችሁ። ከዘሮቻችሁ የወረሳችሁት፣ ከቤተሰብ የወረሳችሁት፣ ስማችሁን የሚያጠፋ፣ የሚያጎድፍ፣ ነጩን ልብሳችሁን የሚያሳድፍ በእናንተ ላይ የተዘራ የአመፃ ዘር በኢየሱስ ስም ይነቃቀል፣ በኢየሱስ ስም ይነቃቀል። ነቀፌታችሁ የተንከባለለ ይሁን። በእናንተ ላይ የተነገረ ንግርት፣ ክፉ ንግርት፣ ሟርት በሰዎች፣ በጠላት፣ በቤተሰብ፣ በባል፣ በወንድም፣ በእህት፣ በተለያየ መንገድ በእናንተ ላይ የተነገረ የሟርት ቃል፣ አትረቢም፣ አይሆንልሽም፣ እንደዚህ ነሽ፣ እንደዚያ ነሽ ተብላችሁ በእናንተ ላይ የተቀመጠ ድንጋይ የሆነ፣ በእናንተ ላይ ያጎበጣችሁ ሸክም የሆነባችሁ ነገር ዛሬ ማታ ለዘላለም የተገለበጠ ይሁን። በአልዓዛር በሞተው ሸተተ በተባለው አልዓዛር ላይ ድንጋይ ተቀምጦ እንደነበረ ይህን ድንጋይ አንሱ ብሎ አምላኬ የሞተውን አልዓዛር ከመቃብር እንዳወጣው በእናንተ ላይ የገዛ ወገኖቻችሁ ቤተሰቦቻችሁ ያስቀመጡባችሁ ድንጋይ ድምፅ እንዳትሰሙ ተቀብራችሁ እንድትቀሩ በእናንተ ላይ የተደረገ የተቀመጠ በማንኛውም መንገድ የተቀመጠ ድንጋይ ዛሬ ይነሳ። በኢየሱስ ስም መቃብራችሁ ይከፈት። ለበረከት ሰው ሆናችሁ የምትወጡበት ዘመን ይሁንላችሁ። ከፊታችሁ ያለው ዘመን መልካም ሚስትና እናት የምትሆኑበት ዘመን ይሁንላችሁ። ያላገባችሁ የምታገቡበት፣ ያገባችሁ ቤታችሁን የምትባርኩበት፣ በልዩነት የምትገለጡበት፣ የአምላኬ ብርሃን በእናንተ ላይ የሚወጣበት፣ የጽድቅ ፀሐይ የሚወጣበት ዓመት ይሁንላችሁ። እናንተ እህቶቼ፣ በኢትዮጵያ ምድር ላይ የምትኖሩ እህቶቼ፣ በመከራ የኖራችሁ እህቶቼ፣ በግፍ ጡጫ የኖራችሁ እህቶቼ፣ በሐዘን ልባችሁ የተሰበረ እህቶቼ፣ እናንተ እህቶቼ፣ እናንተ የምታቃስቱ የተዘጋባችሁ እህቶቼ፣ መከራ የበዛባችሁ እህቶቼ፣ በዚች ድሃ ሀገር ላይ መከራ ላይ መከራ እየጨመራችሁ ያላችሁ እህቶቼ፣ መቃብር ውስጥ ያላችሁ እህቶቼ፣ የአምላኬ ድምፅ ባላችሁበት ይምጣላችሁ። ድንጋያችሁ ይንከባለልላችሁ። በፊታችሁ ያለው ዘመን የምትዘምሩበት ዓመት ይሁንላችሁ። ከበሮአችሁ የሚነሳበት ዓመት ይሁንላችሁ። ጌጠኛ ልብሳችሁን የምትለብሱበት ዓመት ይሁንላችሁ። ቁስላችሁ የሚፈወስበት ዓመት ይሁንላችሁ። ነቀፋችሁ የሚገለበጥበት ዓመት ይሁንላችሁ። እየተቃጠላችሁ ያላችሁ እህቶቼ፣ እንደዛች 12 ዓመት ደም እንደፈሰሳት፣ ትዳሯን እንዳጣች፣ ገንዘቧን እንዳጣች፣ መላ ፍለጋ እንደምትንከራተት የምትንከራተቱ እህቶቼ፣ ድምፃችሁ የማይሰማ እህቶቼ፣ እረ ለማን ልንገረው የምትሉ እህቶቼ፣ እዚህም እዛም ያላችሁ እህቶቼ፣ የተዘጋባችሁ በጨለማ ያላችሁ እህቶቼ፣ የሰራዊት ጌታ እግዚአብሔር በንኪቱ ነክቶ መከራችሁን ያስረሳችሁ፣ ኃይሉ ያገኛችሁ።
ኃይሉ ወጥቶ ገባባት ተብሎ እንደተጻፈ አምላኬ በኃይሉ ያግኛችሁ፣ ይፈውሳችሁ፣ ቀንበራችሁን ይስበርላችሁ፣ መከራችሁን ያንሳላችሁ፣ ነቀፈታችሁን ያስወግድላችሁ፣ የወደቀው ድንኳናችሁን ይስራላችሁ፣ በደስታ ዘይት ይቀባችሁ። እናንተ እህቶቼ፣ እናንተ ኢትዮጵያውያን እህቶቼ፣ ባህል ያደቀቃችሁ፣ ወግ ያደቀቃችሁ፣ በሽታ ያደቀቃችሁ፣ ድህነት ያደቀቃችሁ፣ ፖለቲካ ያደቀቃችሁ እናንተ እህቶቼ፣ እግዚአብሔር ጨካኝ አይደለም። እሱ ይራራላችኋል። እሱ ራርቶላችኋል። በርኅራኄ የምትነሱበት ዓመት ይሁንላችሁ። ከመገፋት የተነሳ ጠላት የቀረባችሁ፣ ተስፋ የቆረጣችሁ፣ ጠላታችሁ ከእናንተ ይራቅ። በሰላም ልባችሁ ይሞላ። ጤናችሁ ሙሉ ይሁን። ሰላማችሁ ሙሉ ይሁን። ቤታችሁን የተሸከማችሁ፣ በተለያየ መንገድ መከራ ውስጥ ያላችሁ፣ አምላኬ ከእናንተ ጋር ነው። ከዚህ ቀን ጀምሮ የእናንተ አዲስ ዓመት ሆኗል። የእናንተ አዲስ ትንሣኤ ሆኗል። ሬሳው ሞቷል፣ ተቀብሯል፣ ሸቷል ተብሎ ተነግሮ እንደነበር፣ ተነስቶ ራት ግብዣ ላይ እንደተገኘ እንዳላዛር የእናንተም ትንሣኤ ይሁንላችሁ። እባርካችኋለሁ። በዚህ በረከት ተባረኩ። ወገቦቻችሁን በመታጠቅ፣ ጉልበቶቻችሁን በፊቱ በማንበርከክ ኃይልን የምትቀበሉ ያድርጋችሁ። ለበረከት ያድርጋችሁ። ምድራችሁ እናት ስትፈልግ እናት ሆናችሁ ተገኙላት። ልጆቻችሁ ወላጅ ሲፈልጉ ወላጅ ሆናችሁ በመገኘት ተባረኩ። ባሎቻችሁ ሚስት በሚፈልጉበት ጊዜ ሚስት ሆናችሁ በመገኘት ተባረኩ። ሰላም ለእናንተ ይሁንላችሁ። ባሎችን ባርካለሁ፣ ወንዶችን ባርካለሁ። አምላኬ ተናግሮኛል፣ ባርካለሁ። ይሄ ምሽት የበረከት ምሽት። እናንተ ወንድሞች፣ እግዚአብሔር ለእናንተ በሰጣችሁ ኃላፊነት አምላኬ ይባርካችሁ። እናንተ የአምላክ ምሳሌዎች፣ እናንተ ለቤታችሁ የክርስቶስ ምሳሌዎች፣ እናንተ የእግዚአብሔር ምሳሌዎች፣ ዛሬ ማታ የምባርካችሁ እግዚአብሔር በማስተዋል ይባርካችሁ፣ በጥበብ ይባርካችሁ፣ በልቦና ዓይን መብራት ይባርካችሁ፣ ኃላፊነታችሁን በማንሳት ይባርካችሁ፣ ግዴታችሁን በመወጣት ይባርካችሁ። ዛሬ አእምሮአችሁን አምላኬ ይክፈትላችሁ። እየጠወለጋችሁ እርስ በርሳችሁ ስትሄዱ የምትነጋገሩት ተብሎ በጠየቃቸው ጊዜ አልሰማህምን አሉት እነዛ የኤማሁስ መንገደኞች። ኢየሱስ አብሯቸው እንደነበረ አላወቁም ነበረ። ዛሬ ማታ አጠገብህ ያለው ኢየሱስን በማየት አምላኬ ይባርክህ። እናንተ ወንድሞች የሚያዋራችሁን በማየት እግዚአብሔር ይባርካችሁ። በመጠውለግ በስንፍና ወደ ኋላ የምትመለሱ፣ ዛሬ ማታ የሰራዊት አምላክ እግዚአብሔር ወደ ክብራችሁ ይመልሳችሁ፣ ወደ ትንሣኤ ይመልሳችሁ። ወደ ኋላ እየተመለሳችሁ፣ በድካም እየተመለሳችሁ፣ እየቆዘማችሁ፣ ጉልበታችሁ የራደ፣ ተስፋ ያረጋችሁት ነገር ከእጃችሁ ከመጥፋቱ የተነሳ፣ ያሰባችሁት እንዳላሰበ በመሆኑ ምክንያት ወደ ኋላ በመመለስ ወደ አገር ቤት እንሂድ ብለው እየጠወለጉ እንደሚመለሱ፣ ኃላፊነታችሁን ጥላችሁ በመጠውለግ ውስጥ ያላችሁ ወንድሞቼ፣ የሰራዊት አምላክ እግዚአብሔር ዛሬ ማታ በክብሩ ተገልጦ ሕይወታችሁን ያግኝላችሁ። በመገለጥ ይባርካችሁ። እሱን በማየት ይባርካችሁ። መንገድ በመቀየር ይባርካችሁ። ሐሳብ በመቀየር ይባርካችሁ። የጠወለጉ የሄዱት ሰዎች ኢየሱስ በተገለጠ ጊዜ ለመመለስ አልመሸባቸውም። ቀሚሳቸውን ሰብስበው ወደ ከተማ ሮጠው እንደተመለሱ ዛሬ ማታ በኢየሱስ ስም መመለስ ይሁንላችሁ። የወሰናችኋቸው ከባባድ የሞት ውሳኔዎችን በመለወጥ አምላኬ ይባርካችሁ። መንገድ በመቀየር ይባርካችሁ። ወደ መንገድ በመግባት አምላኬ ይባርካችሁ። ቦታችሁ ላይ በመገኘት አምላኬ ይባርካችሁ። ወደ ተልኳችሁ በመመለስ እግዚአብሔር ይባርካችሁ። በጌታ በኢየሱስ ስም ይባርካችሁ። መንገድ በመቀየር ይባርካችሁ። ሐሳቡን በማንሳት ይባርካችሁ። የሞተበትን ጉዳይ በማንሳት ይባርካችሁ። መንገዳችሁ ይቅናላችሁ። የምታስተዳድሩበት ጥበብና እውቀት አምላኬ ይስጣችሁ። ሰማዩን ይክፈትላችሁ። የቃሉን ደጅ ያብራላችሁ። እጆቹ በእናንተ ላይ ትሁንላችሁ። የምትሰሩት ሥራ ይባረክላችሁ። ቤታችሁን የምታስተዳድሩበት ጥበብ ይስጣችሁ። ገንዘብ ይስጣችሁ።
ስራችሁን ይባርክላችሁ። አምላኬ እግዚአብሔር ሆይ፣ እነዚህ ወንድሞቼ በዚህና በዚያ ያሉትን ኢትዮጵያዊ ወንድሞቼን፣ አባቶቼን፣ ቤተሰብ የሚያስተዳድሩ፣ ነገ ደግሞ ለማስተዳደር የሚዘጋጁ ወጣት ወንዶችን፣ ሴቶችን እግዚአብሔር ሆይ በማወቅ፣ በማስተዋል፣ በመያዝ ባርካቸው። እግዚአብሔር ሆይ፣ ደካሞችን ከእነሱ ጋር በማስተዋል ኑሩ ተብሎ እንደተጻፈ እግዚአብሔር ለወንድሞቼ ማስተዋልን ስጣቸው። እህቶቻቸው ሲደክሙ በማወቅ ማስተዋል ይቻሉ። ሲታመሙ ለማከም ማስተዋል ይቻሉ። ሲደክሙ ለመደገፍ ለማስተዋል ይቻሉ። እግዚአብሔር ሆይ ማስተዋልን ስጣቸው። ሰማያቸው የተከፈተ ይሁን። የወንድሞች ሰማይ ይከፈት። በፊት ለፊታቸው ያለው ዘመን በተከፈተ ሰማይ የሚወጡበት ይሁንላቸው። የጣሉትን በማንሳት የሚቆሙበት ዓመት ይሁንላቸው። የተዉትን እንደገና ተመልሰው መንገዳቸውን ቀይረው በማንሳት እግዚአብሔር ሆይ የሚሄዱበት ዓመት ይሁንላቸው። ስምህ በልጆች ላይ ይክበር። አገልጋዮችን እባርካለሁ። እግዚአብሔር ሆይ አገልጋዮች እጆቻችሁን ራሳችሁ ላይ ጫኑ። በተለያየ ቦታ ላይ ሆናችሁ ጌታ እግዚአብሔርን የምታገለግሉ ቅዱሳን፣ አገር ውስጥም ከአገር ውጭም እዚህም እዛም ያላችሁ፣ በተለያየ አጥቢያ ቤተ ክርስቲያን ውስጥ አምላክን እግዚአብሔርን አገለግላለሁ ብላችሁ የወጣችሁ እናንተ የእግዚአብሔር ባሪያዎች፣ በጽድቅ ጌታን ለማገልገል ወጥታችሁ በተለያየ ውድቀትና ድካም ውስጥ ያላችሁ፣ የአምላኬ ድምፅ በያላችሁበት ይምጣላችሁ። እንደ ኤልያስ የሚያበረታውን እንጀራ ይዞ ይምጣላችሁ። የሚያበረታውን ውሃ ይዞ ይምጣላችሁ። የሰለቻችሁ፣ የደከማችሁ፣ የቆዘማችሁ፣ በተለያየ ስፍራ የወደቃችሁ፣ የትናንትና ጀግኖች በተለያየ ዛቻ ፍርሃት ውስጥ የወደቃችሁ አምላኬ እንደ ኤልያስ ይምጣላችሁ። የሚያበረታው መንፈስና ጸጋ ይምጣላችሁ። አገልግሎት የደከማችሁ፣ የሰለቻችሁ፣ የተለያየ ጥሻ ውስጥ ያላችሁ፣ ገጠር ከተማ ያላችሁ፣ አምላክን ለማገልገል ስትወጡ ቤታችሁ የጎደለ፣ ኑሯችሁ የተመታ፣ ግራ የገባችሁ፣ በሐዘን ያላችሁ አገልጋዮች ወንድሞቼ በያላችሁበት አምላኬ ያግኛችሁ። በተለያየ ስፍራ ያላችሁ አገልጋዮች እህቶቼ ያግኛችሁ። የእግዚአብሔር ድምፅ ይምጣላችሁ። የሚያበረታው መልአክ ይሰደድላችሁ። የእግዚአብሔር ቀኝ ትደግፋችሁ። የጣላችሁትን በማንሳት አምላኬ ይባርካችሁ። እንደገና ትንሣኤ ይሁንላችሁ። በኃጢአት የታሰራችሁ አምላኬ ይፍታችሁ። ምሕረቱ በያላችሁበት ያግኛችሁ። የሚያስነሳው ክብር ያግኛችሁ። ተስፋ ያስቆረጣችሁን ሰብሮ የሚያወጣ የእግዚአብሔር ክንድ ያግኛችሁ። ሰንሰለቱን የሚበጥሰው መልአክ ይምጣላችሁ። ከታሰራችሁበት የሚፈታችሁ ይምጣላችሁ። እንደገና በኃይል ያቁማችሁ። በታማኝነት አምላኬ ይባርካችሁ። ያገለገላችሁት እርሱ አይጣላችሁ። ጥሏችሁ ጥሎት ይሆናል በተባለ ጊዜ በእሳት ሰረገላ እንደወሰደው አምላኬ በክብር ፍጻሜያችሁን ያርግላችሁ። ውርደታችሁ በክብር ይለወጥላችሁ። ቤታችሁ ይነሳላችሁ። የወደቀችውን የዳዊት ድንኳን አነሳለሁ ተብሎ እንደተጻፈ አምላኬ ድንኳናችሁን ያንሳላችሁ። አገልግሎታችሁን ያንሳላችሁ። አምላኬ በትውልድ ፊት ሞገስ ይስጣችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እጆቻችሁን ከፍ አድርጉ። ሁሉም ሰው በመንፈስ ይሆናል። ሃሌሉያ፣ ሃሌሉያ። በረከት የተቀበለ ሰው እጆቹን አንስቶ መንገዱን እንደቀየረ፣ መንፈስ ቅዱስ እንዳገኘው፣ በክብር እግዚአብሔር እንደደረሰለት፣ ሰው ለመሆን እንደተዘጋጀ ሰው ሁሉም ሰው እጆቹን አንስቶ የክብር መንፈስን፣ መንፈስ ቅዱስን ወደ ሕይወቱ፣ ወደ ልቡ፣ ወደ ቤቱ፣ ወደ ጓዳው እያስገባ፣ መሠዊያውን እያደሰ ከእግዚአብሔር ጋር ሰው ሆኖ ለመቀጠል፣ በመንፈስ ቅዱስ ኃይልና ምሪት ለመቆም ኃይልን እየተቀበላችሁ ጥቂት ደቂቃ ጸልዩ።